እንደ ሀገር ለመጀመሪያ ጊዜም ሩዝን በመስኖ የማልማት ስራም በመጋቢት ወር 2016 ዓ.ም ነበር በሶማሌ ክልል ሸበሌ ዞን ቤራኖ ወረዳ የተጀመረው። በክልሉ በዚህ ዓመት 3000 ሄክታር መሬትን በመስኖ ሩዝ የማልማት ስራም እየተከናወነ ይገኛል። ይህም እንደ ሀገር የሰርቶ ማሳያ ፕሮጀክት መሆኑም ተገልጿል። ከወራት በፊት መልማት የጀመረውን የሩዝ የምርት የመሰብሰብ ሂደትን ያስጀመሩት ምክትል ጠቅላይ ሚኒስትሩም ተመስገን ጥሩነህ እንደ ሀገር የተጀመረው የሩዝ ልማት ኢኒሼቲቭ ለማሳካት የሶማሌ ክልል አበረታች ሂደት ላይ መሆኑን ገልጸዋል። እንደ በጋ መስኖ ስንዴም፣ አረንጓዴ አሻራና የኮሪደር ልማት ያሉ በርካታ ሀገራዊ ኢኒሼቲቮችን ከትንሽ በመጀመር በግዙፉ አሳክተናል ያሉት ምክትል ጠቅላይ ሚኒስትሩም ለአብነትም ከውጭ የሚገባ ስንዴን በሀገር ውስጥ ሙሉ በሙሉ መተካት መቻሉንም ተናግሯል። በሶማሌ ክልል በሸበሌ ወንዝ አካባቢ የተጀመረው የመስኖ ሩዝ ልማትም በስንዴ ልማት ዘርፍ የተገኘው ውጤት ለመድገም የታቀደ ሀገራዊ ፕሮጀክት መሆኑንም አንስተዋል። ይህም ለአካባቢው ማህበረሰብ ብቻ ሳይሆን ለጎረቤት ሀገራትም ጭምር በተለይም ቆላማ ለሆኑና ሩዝ ተመጋቢ ሕዝብ ለሚኖርባቸው ሀገራት ጉልህ ትሩፋት ያለው ነው ብለዋል።
በዚህ የአርብቶ አደር አካባቢ በተለይ ደግሞ ሩዝ ተመጋቢ በሆነበት አካባቢና ማህበረሰብ በጣም በ gorge የሚፈስ ሳይሆን በሜዳ ላይ የሚሄድ ውሃ ያለበት አካባቢ እንደነዚህ አይነት ስራዎችን ማስጀመር ለዛሬ ሳይሆን ለነገ ከነገ ወዲያ። እንደምታውቁት ስንዴም ስንጀምር ከትንሽ ነው። አረንጓዴ አሻራ ስንጀምር ከትንሽ ነው። የከተሞች የኮሪደር ልማት ሲጀመር ከትንሽ ነው። ከችግራችን እየተማርን ከውድቀታችን እየተነሳን ነው እዚህ የደረስነው። ስለዚህ ነገ ከነገ ወዲያ ለዚህ ለጎዴ ማህበረሰብ፣ ለሱማሌ ክልል ብቻ ሳይሆን ለጎረቤቶቻችን ሩዝ ተመጋቢ አካባቢዎች ትልቅ ትሩፋት እና ትልቅ መስመር ውስጥ የገባ ስራ ስለሆነ ለተሳተፋችሁ ሁሉ በኢፌዴሪ መንግስትና በራሴ ስም ምስጋና ማቅረብ ፈልጋለሁ።
በሶማሌ ክልል አብዛኛው ማህበረሰብ አርብቶ አደር ቢሆንም በመስኖ ሩዝ ልማት የተጀመረው አይን ገላጭ ነው ብለውታል ምክትል ጠቅላይ ሚኒስትሩም። ዓመቱን በሙሉ የሚፈሰው ሸበሌ ወንዝን በአካባቢው ያለውን ለም አፈር ለመጠቀም የተወሰደው ቁርጠኝነት ዘላቂ ልማትን የሚያረጋግጥ እንደሆነም አንስተዋል። ምክትል ጠቅላይ ሚኒስትሩም በምግብ ራስን የመቻል ሀገራዊ ግብን ለማሳካት አርብቶ አደሩን ወደ እርሻ ስራ እንዲሰማራም መንግስት ድጋፉን አጠናክሮ ይቀጥላልም ብለዋል።
በጣም ጥሩ ነገር ነው ያየነው። ስለዚህ አይን ገላጭ ስራ ስለሆነ ይሄ የተጀመረው ይሄ ስራ ደግሞ የእናንተ ብቻ አይደለም፣ የክልሉ ብቻ አይደለም፣ አጠቃላይ አገሪቱ ያቀደችው ነው። በግብርና ራሳችንን በምርት መቻል ብለን የተነሳንበት አንዱ ዓላማ እሱ ነው። ስለዚህ ማምረት፣ ሰፊ ምርት ማምረት፣ ምርትና ምርታማነትን ማሳደግ ትልቅ የኢፌዴሪ መንግስት አንዱ እና ወደ ብልጽግና የምናደርገው ጉዞ አንዱ መሰረት ስለሆነ ይሄ የተጀመረው ስራ ወደፊት እንዲጠናከር፣ ከዚህም በላይ እንዲሰፋ፣ አርብቶ አደሩ ደግሞ ወደ እርሻም እንዲያዘነብል ምርታችሁን አጠናክራችሁ ቀጥሉ። መንግስት ደግሞ የሚያደርገውን ድጋፍ አጠናክሮ ይቀጥላል።
የሶማሌ ክልል ርዕሰ መስተዳድር ሙስጠፌ መሐመድ በክልሉ በመስኖ የተጀመረው የሩዝ ልማት የይቻላል መንፈስን በተግባር የሚያሳይ ጅምር ብለውታል። አሁን የተጀመረውን ስራ በይበልጥ ለማጠናከር የክልሉ መንግስት ቁርጠኛ መሆኑን ጠቅሰው በአጭር ጊዜ ውስጥ እስከ 40 ሺህ ሄክታር የሚደርስ መሬትን ለማልማት እንሰራለንም ብለዋል።
ያው ዛሬ እንዳያችሁት ሩዝ ምርት በሶማሌ ክልል በመስኖ እንደሚቻል ለማሳየት ነው ዋናው እንጂ ይሄ የተሰራው ስራ በቂ ነው ለማለት አይደለም። ይሄ የተሰራው ስራ ትርጉም ያለው እንዲሆን ከፍተኛ የሆነ ኢንቨስትመንትና ከፍተኛ የሆነ ጥረት ይፈልጋል። ይህን ጥረት ለወደፊቱ ለመቀጠል ቁርጠኝነቱ አለ። በፌዴራል መንግስት ደረጃም የአጠቃላይ የሀገራዊው ትልም አካል ሆነን በ3000 ሄክታር ሳንወሰን በ30 ሺህ በ40 ሺህ የምንሳተፍበት ጊዜ ሩቅ አይደለም የሚል እምነት አለኝ።
የግብርና ሚኒስትሩም ዶክተር ግርማ አመንቴም ኢትዮጵያም በሩዝ ሊለማ የሚችል ሰፊ መሬት እንዳላት አንስተው ሆኖም አብዛኛው ሀገራዊ የሩዝ ፍጆታም ከውጭ የሚገባ መሆኑንም ጠቅሰዋል። በፈረንጆቹ እስከ 2022 ድረስ ኢትዮጵያም የሩዝ ፍጆታዋን 20% ብቻ በመሸፈን ቀሪውን ከውጭ ስታስገባ እንደነበር ያወሱት ሚኒስትሩም ባለፈው ዓመት በተጀመሩ የሩዝ ልማት ንቅናቄዎች ብቻም 50% ፍጆታን በሀገር ውስጥ መሸፈን መቻሉንም ገልጸዋል። ከ2 ዓመት በኋላም ኢትዮጵያ ከስንዴና ከቢራ ገብስ ቀጥሎም ከውጭ የምታስገባውን ሩዝ ሙሉ ለሙሉ ማስቀረት የሚያስችላት ስኬትን ለማምጣት ግብ ተይዞ እየተሰራ መሆኑን ዶክተር ግርማ አመንቴ ጠቅሰዋል።
ባለፈው ዓመት በተሰራው ስራ ፎገራ ላይ ብቻ ወደ 300 ሺህ ሄክታር የነበረው ሩዝ ኦሮሚያ ወደ 1 ሚሊዮን በመግፋቱ ከምርት አንጻር እስከ ግማሽ ድረስ፣ እስከ 50% ድረስ የሀገር ውስጥ ፍጆታችንን ማሟላት የምንችልበት ደረጃ ደርሰናል። ቅድም የተባለው ብሔራዊ የሩዝ ፕሮግራም አቅደን እየሰራን ያለነው በ2026 ወይም ደግሞ ከ2 ዓመት በኋላ ኢትዮጵያ ከስንዴና ከቢራ ገብስ ቀጥሎ ሶስተኛውን import የምትተካበት ሰብል ቢኖር ሩዝ እንደሚሆን ይህንን ታሳቢ አድርጎ በዝናብም በመስኖም እየተሰራ ያለ መሆኑን በዚሁ አጋጣሚ ለመግለጽ እፈልጋለሁ።
በሶማሌ ክልል የተጀመረው ሀገር አቀፍ የመስኖ ሩዝ ልማትም በቀጣይ በሁሉም ክልሎች እንደሚስፋፋም የግብርና ሚኒስትሩም ጠቁመዋል።